ናቁ አለቁ ይላል የሀገሬ ሰው። የተንቢ መልሳ መጣችና ምን ብትል ጥሩ ነው? እኔ ያልኩት ልጅ አታስወርጂ፣ ማህን ትሆኛለሽ፣ በኋላ ይቆጭሻል። ምክር ነው። ለምንድን ነው የምትራገጭው? ስለምወድሽ እኮ ነው ስምሽን ያልጠራሁት። ሚመክርሽ ቤተሰብ ስለሌለሽ አሳዝነሽኝ ነው። ገንዘብሽም ለማንም አታበድሪ፣ ማታ ቤትሽ ገብተሽ አታልቅሽ አለቻት። እና እኔ ምለው ማንን ነው ግን እንደዚህ ወቀጥ የምታደርግ? ግን ሴት ሆናችሁ ሴትን ልጅ በሚዲያ ማንቋሸሽ አይደብራችሁም እንዴ? አይደብራችሁም? በነገራችን ላይ ሶስት ልጅ ያስወረደች ስትል ማለት ነው ብዙዎቻችሁ ሩታ ጠቅሳችኋል። የምሬን ነው የምላችሁ። ሩታ የሆነ ነገር ሚዲያ ላይ የሆነ መረጃ እከሌ ሳትባል ስሟ ሳትጠቀስ የሆነ ነገር ሲደረግ በሰው ወስዳችሁ ልጥፍ እንዳታደርጉ። ሰላም ሰላም ቤተሰብ፣ ለማንኛውም like እያደረጋችሁ ሆ ኧረ like አድርጉን። የምሬን ነው የምላችሁ። እኔ የምለው አብዳችሁ ልታሳብዱ ነው? ጤና የላችሁም እንዴ? ኧረ እዛ ቡታጀራ ላይ ጥሩ ጥሩ ሆስፒታሎች አሉ፣ ግቡ እንዴ! ተጠቅልላችሁ ተሰብስባችሁ ግቡ። ምን ችግር አለው? ችግር የለውም፣ ግቡ። ሸገር ያላችሁም ግቡ። አማኑኤል ቅርባችሁ ነው። እዛ ቡታጀራ ያላችሁም ደግሞ እዛው አለ ትልቅ ሆስፒታል እንዴ! የምሬ ነው የምላችሁ፣ ግቡ እዛው። ምን ችግር አለው? እኔ ምለው ግን ሴት ሆናችሁ አታስወርጂ። ወየው እንዴት እንደሚሰቀጥጥ! ኧረ እናንተ ኧረ ፈሩ እፈሩ። አደረጋችሁ አይደል? የሆነ ነገር አደረጋችሁ፣ በቃ በውስጥ አትመካከሩም እንዴ? አይሰቀጥጣችሁም? እኔ የምሬን ነው የምላችሁ ውድ ቤተሰብ። ለማንኛውም ሩታ ናት፣ ሩታ ናት፣ ሩታ ናት፣ ሩታ ናት ያላችሁ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሩታ ለማን ነው ብር የምታበድረው? አይ ሩታዬ፣ አንቺ እኮ ማለት ነው ስምሽ እንዴት አባታቸው እንዴት እንደሚጣፍጣቸው እና ስምሽን በጣም ነው የሚጣፍጣቸው እና ሩታዬ ምን አይነት ስህተት ሰርተሽ ያገኙብሽ? ቢሉ ቢሉ ቢጥሩ ቢጥሩ ሊያገኙብሽ አልቻሉም። አሁን የሆነ ነገር አድርጊ። አሁን እናንተማ የራሳችሁ ስራ የያዛችሁ እኮ የራሳችሁ ስራ ስካሳ ይዛችኋል። በምን ተአምርም አትገኙም። አንቺ ነሽ እየተባልሽ ነበረ። ይኸው ከተጋቡ ስንት ጊዜ ነው ቤተሰብ? አመት ከምናምን ነው አይደለ? ስለዚህ አሁን አረገዘች፣ ልትወልድ ደርሳለች። የቀራት እኮ 2 ወር ብቻ ነው ልትወልድ ሩታ። ለማንኛውም እሺ 2 ወር ብቻ ነው ያላት። ለዛውም ቡታጀራ ሄዳ ነው መወልደው ማለት ነው። እና በቅርቡ ታርቀናል ይላሉ። ምን ይታረቃሉ? ታርቀናል ይላሉ በራሳቸው ጊዜ እና እንደዛ ነው እላችኋለሁ ውድ ቤተሰቦች። እንግዲህ የተንቤ መልሳ እንደዛ ብላ ጽፋለች። ግን እውነት ለመናገር እኔ ሰቀጠጠኝ፣ ዘገነነኝ። የምሬ ነው የምላችሁ። ያለ አይደለ ሴት ልጅ ሆና አንድን ሴት ሌላኛዋ ሴት ማንቋሸሽ ለምንድን ነው የምትራገጭው? ብዙ ሰው ደግሞ ወደ ሀይሚ መጥቶ ሀይሚ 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 እያላት ነው ማለት ነው። እኔ አከሌ አከሌም አይደለም። እኔ ካሁን በኋላ በጭራሽ በእንደዚህ አይነት ነገር እጅ አትክተቱ እናንተ። አሳደግሻቸው፣ YouTube channel ከፍተሽላቸዋል። የተንቢ ታዲያ ጥፋት ካለባቸው የትኛውም YouTuber ጥፋት ካለበት በውስጥ መስመር መምከር አይቀልም እንዴ? በውስጥ አትጨርሱም እንዴ? በውስጥ ምናልባት መግባባት አቅቷችሁ ይሆናል ወደ ሚዲያ መታችሁ የምትራገጡት። ግን እኮ ስለ ውርጃ ስለምን ይሄ እኮ ቤተሰብ ራሱ የሚያሰድ የሚያስጠላ ነገር ነው የምትፖስችው። ወይኔ በላቸው። ኧረ እንዴ ትልቅነታችሁ ተከብራችሁ ኖሩ ትልልቅ ሰዎች እንዴ! ብዙ አሁን YouTuber ኦች ውድ ቤተሰቦች የተመልከታቸው ሲመጡ ቪዲዮ ሲሰሩ ፊታቸው እንዳለ ድብዝዝ ብሎ ነው የሚመጡት። ትላንትና የመጡ YouTuber ኦች በጠቅላላ ቤታቸው ሄዳችሁ መመልከት ትችላላችሁ። እንዳለ ፊታቸው ድብዝዝ ብሏል። አንድ ደስተኛ ሆኖ የመጣ YouTuber የለም። አንድ በቃ ይሄ በዚህ ልክ የሀገርሽ ልጆች በዚህ ልክ አሁን አንዲት YouTuber እየተጠረጠረች ያች ልጅ መውደቅ አለበት። ቤተሰብ ስለሌለሽ አይባልም። የምሬ ነው ምላችሁ። እኛም እኮ ቤተሰብ እናጣለን። ልጆቻችንም እኮ ነገ ቀን ቤተሰብ ያጣሉ። አይታወቅም መቼ እንደምንሞት። ወልዳችሁ ልሞቱ ትችላላችሁ። ቤተሰብ አልባ ይሆናሉ። እኛም ቤተሰብ አልባ ልንሆን እኮ እንችላለን። ቤተሰብ ስለሌለሽ አይ ጊዜ አይጣላችሁ። የምሬ ነው፣ ጊዜ አይጣላችሁ። ወላጆቻችሁ ደግሞ አባትና እናታችሁ ረጅም እድሜ ይስጥላችሁ። ሌላው ደግሞ እናንተም ውለዱ። ነገ አንድ ልጅ ብቻ ኖሯችሁ ያንን ልጅ ብቻ ታስቀሩት። ውለዱ ሴቶች፣ የምሬ ነው። ለልጃችሁ ልጅ ተኩለት፣ ወንድም እህት እንዲኖረው ቤተሰብ እንዲኖረው እና አንዳንዴ ብቻችሁ ሆናችሁ ወላጅና እናትና አባት ስታጡ በጣም ከባድ ነው ለእናንተ ማለት ነው። ብቻችሁ ትቀራላችሁ፣ ከሰው ተጠግታችሁ ትኖራላችሁ። ከዛ የሆነ ጊዜ ደግሞ አቂር ጥግ ድረስ ይነገራችኋል። ስለዚህ ማሰብ ያለባችሁ ለእናንተ አይደለም። አሁን ላይ እናንተ ትልቅ ሆናችሁም ሊሆን ይችላል። ነገ ግን ለልጆቻችሁ ዘር ተኩላቸው፣ ዘር ተኩላቸው ስላችሁ ወንድምና እህት ተኩላቸው ነው የምለው። ከዚህ ውጭ ምንም ልል አልችልም እውነት ለመናገር። እና እንደዚህ አይባልም። የተንቢ ነውር ነው። እሺ ይሄንን አክል የሀገርሽ ልጆች አውርደሽ አትጣይ። በቃ ይበቃሻል።
ሁላቸውም እዛው ተወልደው አድገዋል። ነገር ግን ማንም ይሁን ማንም መጥቶ ይደግ እዛ ቡታጀራ ላይ የትኛውም ሰው መጥቶ ቢያድግ በንብረቱ እንጂ በእኛ ንብረት አይደለም፣ በቡታጀራ ንብረት አይደለም ያደገው። በራሱ ጉልበት በራሱ ለፍቶ ጥሮ ግሮ ነው ቤት እየገዛ ያለው። በብዛት ለፍቶ ጥሮ ግሮ ነው እየበላ እየጠጣ ያለው። እንዴ አናውቅም እንዴ? ከዚህ በፊት እንዴት ተንከራቶ አዳሜ እንዴት ተንከራታ የተለወጠችዋ የትኛውም ሰው እንደዛ ነው የተለወጠው ቤተሰብ። አሁን እንደዚህ የሚያቀራሩትን እንደዚህ እንደ ሀብታም ሀብታም የሚያጫውታቸውን ትላንትና ቀን ሁላችንም ድሆች ነበር። ነገር ግን ዛሬ ላይ አልፎልን ትልቅ ደረጃ ደርሰናል። ትልቅ ደረጃ ያልደረሰ የለም። ትላንትና ቀን ደግሞ ድሃ ያልነበረ የለም። ድሃ እንዲህ ድህት ያለ አቧራ በሉት አቧራ እንዲህ የሚበሉት የሚቀምሱት ያጡ። ግን የሰው ልጅ ሄዶ ሄዶ ይቀየራል እና በዛ በዛ ደግሞ የሰው ልጅ ማንቋሸሹ ተገቢ አይደለም። እኔ እውነት ለመናገር አስጠላኝ። በዚህ ልክም ደግሞ የሀገርሽ ልጆች አትጣይ። እሺ አሁን እንደዛ ብለሽ ተናገርሽ፣ ስንት ሰው ቅስሙ ይሰበራል። የምር ስንት ሰው ለምሳሌ ቤተሰብ የምሬ ነው የምላችሁ። ይሄ እኮ ኧረ በፈጣሪ እንዴ ምን ብላችሁ ታወሩታላችሁ? ምን አይነት እና ለማንኛውም commentator ኦች ያው ላይ ባለችበት ሰዓት ሩታ ናት ስትሉ ነበራችሁ። እውነት ለመናገር የሆነ ሰውም ደግሞ ተጠርጥሮ ከሌላ ብላችሁ ነበረ። ብዙ ቲክቶከሮች፣ ኧረ commentator ኦች እንዴ ቲክቶከሮች ይቅርታ፣ እኔ በስህተት ነው። እኔ ከእናንተ ጋርማ መጋጨት አልፈልግም። Commentator ኦች እንደዛ እያላችሁ ነበረ። ሌላኛው ደግሞ ማናት በሆነ ነገር ነው እዛ ጋር በቤት ኪራይ የመጣ ነው ወደዛኛው የተጠጋ ይሄንንም ማለት ነው። እና sorry በጣም ይቅርታ እናንተ መታችሁም ራሱ ሰድባችሁኛል። እኔ አላህ ነው የሚያውቀው፣ እኔ የማውቀው ታሪክ የለም። ስለተናገርኩ ደግሞ በጣም ይቅርታ። እኔ ምንም ስም አልጠቀስኩም። እኔ እሷ በሄደችበትን ሄጄ ነበረ። በአይናችሁ እስካላያችሁ ድረስ አትናገሩ። በፍጹም የሰው ልጅ አትፍረዱበት። የምሬ ነው የምላችሁ ቤተሰብ እና በጣም ይቅርታ። ሰሞኑ መታችሁ የሰደባችሁ ልጆች ማንነታችሁ ታውቃላችሁ። እናንተም በተናገርኩት አክል ነው የሰደባችሁኝ። ባለጌ ያላላችሁኝ ነገር የለም እና sorry በጣም ይቅርታ። አንድን ሰው እኮ የሆነ ነገር አደረገ ሲባል በአይናችሁ ማየት አለባችሁ። እኔ ደግሞ በአይኔ አላየውም። በሰው ተነሳስቼ እሷ በለፈለፈችው ነው የለፈለፍኩኝ። ሲቀጥል ደግሞ ሩታ ብላችኋል። እናንተም ናችሁ ሩታ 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 ያላችሁ የነበረው። ሩታ ካልነካችሁ፣ ሩታ ያላግባብ እንደዚህ ያደረገች ካላላችሁ እኔም አልነካችሁም። ግን አሁንም ቢሆን ሩታ ብላችሁ ሩታ ላይ ፍጥጥ የምትል ከሆነ ሰድባችኋለሁ። ስለዚህ ግን እንደዛ ይህ ነገር ስለ ዝሙት ነገር እንደዚህ ያደረገች፣ ወለደች፣ ደበቀች፣ ወለደች፣ አስወረደች እንዲህ የሚለው ነገር እኔ እጅ አልከትም። ምክንያቱም ያንን ነገር በአይናችሁ ማየት አለባቸው የሆነ ነገር ሲደረግ ማለት ነው ተደረገ ሲባል እና እሱ አሁን ሳታይ አንዳንዴ እኮ ትቀደዳለች። እና ለማንኛውም ሰው እንደ ትልቅ ሆኖ እንደ ትልቅነቱ ተከብሮ ሲኖር ነው የሚያምረው እንጂ ሲጃጃል አያምርበትም። ሌላኛው ደግሞ የሀገር ልጆች አታስጠምዱ፣ አርፋችሁ ቁጭ በሉ። እዛ ቁጭ ብላችሁ አሁን የቡታጅራ YouTuber ኦች አንድም ንጹሕ ሴት የለም ትላላችሁ። ትመጡና አንዲቷ ደግሞ እንደዛ ያደረገች ትላላችሁ። ስርዓት የላችሁም እንዴ? ምድረ ስርዓት አልባ። እና ውድ ቤተሰቦቼ ምን አይነት ስሜት እንደተሰማችሁ አላውቅም። እኔ ዘገነነኝ guys፣ የምሬ ነው የምላችሁ። አለ አይደለ ሴት ልጅ እንደዚህ በሚዲያ ስትዝረከረክ እንደዚህ ያደረገች ተብላ ስትወቀስ፣ በዛ ላይ ደግሞ ቤተሰብ ስለሌለሽ የምር አይባልም፣ ነውር ነው። እኛም እኮ ነገ ቀን ቤተሰብ ልናጣ እንችላለን እና እኔ እውነት ለመናገር አለ አይደለ እኔም ባና ያነቀኝ እውነት ለመናገር ያንን ሳይ አይባልም። ያ ነገር ያ ሰው አደረገ ማለት ሳይሆን ቤተሰብ አልባ ስለሆንሽ ምናምን አይባልም። እና ለማንኛውም ሰላም ሆኖልኝ ቤተሰብ።